ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ኦርቶዶክሳውያን፣ ከናርመም ሚዲያ የሚተላለፍላችሁ የዕለተ ሰኞ ነሐሴ 27 2016 ዓ.ም የመረጃ ሰዓታችን ተጀመረ። በቅድሚያም ዋና ዋናዎቹን። የማኅበረ ቅዱሳን 16ኛ ጠቅላላ ጉባኤ የተለያዩ ውሳኔዎችን በማሳለፍ ተጠናቀቀም። የካሲናዬ ፊልም አዘጋጅ እና ማያ ሚዲያ ይቅርታ ጠየቁም። ግብጽ እስካሁን ከ1000 በላይ ኮማንዶዎች ሶማሊያ ማረፊያቸው ተነገረም። በእስራኤል በሺዎች የሚቆጠሩ ሰልፈኞች አደባባይ በመውጣት በሐማስ የታገቱ ዜጎች እንዲፈቱ የሚያስችል ስምምነት እንዲደረግ ጥሪ አቀረቡም። አብሮነታችሁ አይለየን። ስለ መረጃው በስፋት እንነግራችኋለን። እያደመጣችሁን ስለሆነ እያመሰገንን አርምም ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች እንዲደርሱ የደውል ምልክቷን መጫኑን አይርሱም። የማኅበረ ቅዱሳን 16ኛ ጠቅላላ ጉባኤ የተለያዩ ውሳኔዎችን በማሳለፍ ተጠናቀቀ። ማኅበረ ቅዱሳን እያካሄደ በነበረው ጠቅላላ ጉባኤ የሁለተኛ ቀን የማታ መርሃ ግብር ጉባኤው በመምህር ኃይለማርያም ዘውዱ ትምህርተ ወንጌል ተጀምሮ ተቀጥሏል። ከትምህርቱ በመቀጠል መልእክት ያስተላለፉት የማኅበሩ ዋና ጸሐፊ መምህር ዋሰዩን በላይ ማኅበረ ቅዱሳን የጀመረውን ተቋማዊ ለውጥ አባላት በአግባቡ ተረድተው ወደ ውጤት መቀየር እንዲችሉ አሳስበዋል። ዋና ጸሐፊው የማኅበሩ የፋይናንስ አሰራር መሻሻሉን ገልጸው የበለጠ ተጠናክሮ እንዲቀጥል አጽንኦት ሰጥተዋል። ማኅበረ ቅዱሳን እየሰራ የሚገኘውን አዲስ ሕንፃ ግንባታ በማገዝ የላቀ ተሳትፎ ያላቸውን የአሜሪካ፣ አውሮፓና የካናዳ ማዕከላትን ያመሰገኑት ደግሞ የአሰሪ ኮሚቴው ሰብሳቢው አቶ ተሻለ ሞላ ናቸው። የጠቅላላ ጉባኤው አብይ ኮሚቴ ሰብሳቢ ዶክተር ቴዎድሮስ በየነ በበኩላቸው ሰባት ንዑሳን ኮሚቴዎች አዋቅሮ ሲሰራ መቆየቱን ተናግረዋል። በጉባኤው ታሪክ ለመጀመሪያ ጊዜም የመክፈቻ ስነ ስርዓቱ በማኅበረ ቅዱሳን ቴሌቪዥን በቀጥታ ስርጭት ተላልፏል ብለዋል። በጸጥታ ችግር ምክንያት መሳተፍ ያልቻሉ ማዕከላት ከውጭ ማዕከላት ጋር በ virtual እና ከትግራይ ክልልም 17 አባላት በአካል መሳተፋቸውን ገልጸዋል። ሰብሳቢው በንግግራቸው ጉባኤው የተካሄደበትን ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዳራሽ የፈቀዱትን ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የዩኒቨርሲቲው የበላይ ጠባቂን ከአስተዳደራቸው ጋር አመስግነዋል። የማጠቃለያ መልእክት ያስተላለፉትና ላለፉት ዓመታት ማኅበሩን በሰብሳቢነት የመሩት ሊቀ ትጉሃን ቀሲስ ሙሉጌታ ስዩም ጉባኤው የተለያዩ ፈተናዎች አጋጥመውት እንደነበርና ነገር ግን እግዚአብሔር አሸናፊ ነው፣ አልፈነዋል ብለዋል። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለ2 ቀናት ሲካሄድ የነበረው ጉባኤው የሥራ አመራርና የሥራ አስፈጻሚ አባላት፣ የማዕከላት፣ ወረዳ ማዕከላትና ግቢ ጉባኤ ተወካዮች የተገኙበት ነበር። በመጨረሻም ተሳታፊዎቹ በ2 ቀናት መርሃ ግብራት ላይ አስተያየት በመስጠት በአባቶች ጸሎትና ቡራኬ ተጠናቋል። የካሲናዬ ፊልም አዘጋጅና ማያ ሚዲያ ይቅርታ ጠየቁም። በብርሃኑ ወርቁ ተዘጋጅቶ የቀረበው ካሲና የተሰኘ የአማርኛ ፊልም ከቀናት በፊት በማያ ሚዲያ በኩል የተለቀቀ ሲሆን፣ ፊልሙ ላይ አንዲት ሴት ሱሪ አድርጋ ሊፕስቲክ ተቀብታ ቤተ ክርስቲያን ውስጥ መግባቷ፣ ይህም ድርጊቷ በፊልሟ ውስጥ መካተቱ የቤተ ክርስቲያንን ስርዓት አይወክልም በሚል ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንን አሳዝኗል። በዚህ ምክንያት በማያ ሚዲያ እና በፊልሙ አዘጋጆች ላይ ተቃውሞ ተነስቷል። ከደቂቃዎች በፊትም ማያ ሚዲያ እና የፊልሙ አዘጋጅ በማያ ሚዲያ የይፋዊ የማህበራዊ ትስስር ገጹ ላይ በይፋ ይቅርታ እንደጠየቁ ኤቨንት አዲስ ድረገጽ ተመልክቷል። ማያ ሚዲያ እና የፊልሙ አዘጋጅ በቅርቡ በማያ ሚዲያ ካሲናዬ የተሰኘ አዲስ ኢትዮጵያዊ ይዘት ያለው ፊልም መለቀቁ ይታወሳል። ሃይማኖታዊ ስርዓቱን ያልጠበቀ ትዕይንት በፊልሙ ውስጥ ባለማስተዋል በመካተቱ ምክንያት ለተፈጠረው ስህተት የፊልሙ ባለሙያዎች፣ የፊልሙ አዘጋጅ እና ማያ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና የእምነቱን ተከታዮች በሙሉ ልባዊ የሆነ ይቅርታ እንጠይቃለን ያሉ ሲሆን፣ በተጨማሪም ቅሬታ ያስነሳው የፊልሙን ክፍል በመቁረጥ ለእይታ አብቅተናል ብለዋል። ግብጽ እስካሁን ከ1000 በላይ ኮማንዶዎች ሶማሊያ ማረፋቸውን ተናገረም። ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የሕዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ገለጸች። ግብጽ ይህንን የገለጸችው ጠቅላይ ሚኒስትር አብይ አህመድ ሰሞኑን የአምስተኛ ዓመት የግድቡ ሙሌት መጠናቀቁን መግለጻቸውን ተከትሎ ነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ትናንት እሁድ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት UNSC በላኩት ደብዳቤ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ በግድቡ ሙሌት ላይ የሰጡትን አስተያየት ሙሉ በሙሉ ውድቅ ማድረጉን ገልጿል። ኢትዮጵያ በአባይ ወንዝ ላይ የታላቁ የኢትዮጵያ ህዳሴ ግድብ ግንባታን የማጠናቀቅ ሂደት አብደላቲ እንዳሉት ከዓለም አቀፍ ሕግጋት የመርሆች ጋር የሚጋጭ እንዲሁም በጎርጎሮሳውያኑ 2015 ዓ.ም የኢትዮጵያ፣ የግብፅና የሱዳን የሶስትዮሽ ስምምነት የሚጥስ ነው። ኢትዮጵያ የተናጠል አካሄድም የወንዙን የታችኛው ተፋሰስ ሀገራት በተለይ የግብፅና የሱዳንን ጥቅሞች በእጅጉ ይጎዳል ብለዋል። አብደላቲ አክለውም ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን ገልጸዋል። በጎርጎሮሳውያኑ በ2011 ዓ.ም በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግንባታው የተጀመረው የታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ከ5000 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት የሚያስችል ሲሆን፣ ግብፅና ሱዳን ግድቡ ሲጠናቀቅ የውሃ ፍሰቱን በመቀነስ በታችኛው ተፋሰስ ሀገራት ላይ ከፍተኛ አሉታዊ ተጽዕኖ ይኖራል በሚል ስጋታቸውን ሲገልጹ ቆይተዋል። በእስራኤል በሺዎች የሚቆጠሩ ሰልፈኞች አደባባይ በመውጣት በሐማስ የታገቱ ዜጎች እንዲፈቱ የሚያስችል ስምምነት እንዲደረግ ጥሪ አቀረቡ። በጋዛ ሰርጥ በሐማስ የተያዙ ስድስት ታጋቾች አስክሬን በወታደሮች ከተገኘ በኋላ በአስር ሺዎች የሚቆጠሩ ሰዎች በመላው እስራኤል ሰልፍ አድርገዋል። ተቃዋሚዎቹ የእስራኤልን ባንዲራ ለብሰው በቴል አቪቭ፣ ኢየሩሳሌም እና በሌሎች ከተሞች በመሰባሰብ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እና መንግስታቸው በጥቅምት 7ቱ ጥቃት በሐማስ የተወሰዱትን ቀሪ ታጋቾች ለማስለቀቅ ስምምነት ላይ ለመድረስ በቂ ጥረት አላደረገም ሲሉ ከሰዋል። የእሁዱ ተቃውሞ በአብዛኛው ሰላማዊ ነበር። ነገር ግን ሰልፈኞች የፖሊስ መስመሮችን ሰብረው በመግባት በቴል አቪቭ የሚገኘውን ትልቁን የፍንጥር መንገድ ዘግተዋል። ይህ የሆነው ሂስታድሩት የተባለው ዋና የእስራኤል የሰራተኛ ማህበር ዛሬ ሰኞ ሀገራዊ የእይታ ማጠቃለያ የስራ ማቆም አድማ እንዲደረግ ጥሪ በማቅረብ የእገታ ስምምነት እንዲደርስ ግፊት አድርጓል። የእስራኤል መከላከያ ሰራዊት IDF ቀደም ሲል እንዳስታወቀው ስድስቱ አስክሬኖች ቅዳሜ ዕለት በደቡባዊ ጋዛ ራፋ አካባቢ በሚገኝ የመሬት ዋሻ ተገኝተዋል። ታጋቾቹ ካርሜል ጋት፣ ኤደን የሩሻሌሚ፣ ሄርሽ ጎልድበርግ ፖሊን፣ አሌክዛንደር ሎባኖቭ፣ አልሞግ ሳሩሲ እና ማስተር ሳጅንት ኦሪ ዳኒኖ ይባላሉ። መከላከያ ሰራዊት ቅዳሜ ዕለት ወታደሮቹ ወደ እነርሱ ከመድረሳቸው ጥቂት ቀደም ብሎ መገደላቸውን ተናግሯል። እስራኤላውያን ከሐማስ ጋር ድርድር ተደርጎ የተኩስ አቁምና የታገቱ ሰዎች ከእስር እንዲለቀቁ ፍላጎት ቢኖራቸውም እስካሁን ይህ ሊተገበር አልቻለም። ጠቅላይ ሚኒስትር ቢንያሚን ኔታንያሁ በበኩላቸው በተገደሉ እስራኤላውያን ላይ ማዘናቸውን ገልጸው ግድያው የፈጸመው አካል ዋጋውን ያገኛል ሲሉ ዝተዋል። ይህ ግድያ የእሁዱን ተቃውሞ የቀሰቀሰ ሲሆን የእስራኤል መንግስትን እና ጠቅላይ ሚኒስትር ኔታንያሁ የተቀሩትን ታጋቾች ማዳን አልቻሉም ሲሉ ከሰዋል። በጋዛ ሰርጥ ውስጥ ምን ያህል የእስራኤል ታጋቾች እንደቀሩ ግልጽ አይደለም። በደቡባዊ እስራኤል በጥቅምት 7 ቀን 2023 ሐማስ 251 ሰዎችን አፍኖ በመውሰድ 1200 ሰዎችን መግደሉ ይታወሳል። እስራኤል በጋዛ ሰርጥ ሐማስ ላይ የአጸፋ ወታደራዊ ዘመቻ መክፈቷ ይታወሳል። ከጥቅምት 7 ጀምሮ ከ40,530 በላይ ፍልስጤማውያን ተገድለዋል ሲል የግዛቱ የሐማስ አስተዳደር የጤና ሚኒስቴር አስታውቋል። ናርም ሚዲያ ሲተላለፍላችሁ የነበረው መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃ እንዲደርሶ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ መልካሙንም ያዙም።